ምን መሰለህ፣ በቃ አናቅም ብለን ሽምጥጥ ማለት እኮ ይመታናል።
ከዛ በኋላ
ሰማኝ፣ ይመቱናል፣ ይረግጡናል። ከዛ ሲደክማቸው ሜዲያ ይሄዳሉ። ሶፊን ባለፈው እንዴት ነው ያደረግነው? ፍንጭ ሰጠነው፣ ሙሉ ለሙሉ አልነገርነውም። መታን መታን መታን፣ ሲደክመው
መች ለቀቀን? ያው መች ለቀቀን?
ግን አስሮን ሄደው ምንም ማድረግ ስለማይችል።
ሳሚ ነፃ ሆኖ እንደፈለገ እየፈነጨ ነው አይደለ? እናንተ ግን እዚህ በእኛ ቁጥጥር ውስጥ ሆናችሁ ጠዋት ማታ ትገረፋላችሁ።
ይሄን እኮ ነው የምልህ እኮ ገባህ?
ሚልን ብትሰማውና ያለውን ነገር ብትነግሩኝ ይሻላል።
ባያወራ እንዴት ለቀቁት? እኛን ለምን አልለቀቁንም? ስለምትገግም እኮ ነው።
ኧረ ዝም በል።
ምንድን ነው ዝም የምታውቀው? የሚያውቀው ነገር አለ። በቃ ይንገርህ። የምታውቀው ነገር ንገራቸው።
አለ የምታውቀው ነገር በጠቅላላ ልቀቀው፣ ልቀቀው፣ እሱ ልቀቀው። አንተን መደብደብ፣ መግረፍ፣ አጥንትህን መስበር ለእኔ ተራ ነገር ነው። የሚጠይቀኝም የለም። ይህንን እወቅ። ምክንያቱም አንተ አንድ ተራ ወንጀለኛ፣ ሰዎችን አሳጋጅ፣ ደፋሪ፣ ገዳይ ጭምር ነህ።
አንተም እኮ ወንጀለኛ አንተም ወንጀለኛ ነህ።
እባክህ አዳምጠኝ። ሰማችሁኝ አይደል? ለእሷ ስል እማላደርገው ነገር አይኖርም። እማላደርገው ነገር አይኖርም። መግደልም ካለብኝ እገድላለሁ። አሁኑኑ እንደውም አትንገረኝ። በማገኘው መልኩ ማለት ነው ኪያን በማገኛት መልኩ እኔ ራሱ ፈልጌ አገኛታለሁ። አንተ ግን እህትህን መርሳት፣ አንተንም እናትህን መርሳት። አንተ ለእናትህ ሞት ተጠያቂ ነህ። አንተ ደግሞ ለእህትህ መሰቃየት ጎዳና ወጥታ ታያታለህ። እሺ ዝም በል።
ከዚህ በኋላ ሲመለስ ተናዶ ነው የሚመለሰው። እኛን አጉል ሊያደርግን ይችላል። ስለዚህ ያለን አማራጭ ይሄን ተቀይሰን ቤተሰቦቻችንን ከዚህ ይዘን መጥፋት ነው ያለንና ያለን።
ኧረ ውጪ ሰው ይኖራል። እንየው ወይስ ምንድን ነው?
አትንቦቅቦቅ። እኔ አለሁ፣ እኔን ተከተለኝ።
ሰላም ቤተሰቦቼ እንዴት ናችሁ? ፈጣሪ ይመስገን እኛ ደህና ነን። ደህና ነን ማለት ይቻላል። ከጊዜ ወደ ጊዜ በኪያ ጉዳይ አዳዲስ ነገሮችን እያገኘን ያው በዚህም በዛም እያለን ናቲ ጋር ደርሰናል። ነገር ግን ተመልሶ ከእጃችን ወጥቷል። ይሄ ደግሞ ነገሩን እንዳላበቃ ወይም ኪያ እኔ እቅፍ ውስጥ እስካልገባች ድረስ፣ ወደ ቤቷ ወደ እናቷ ቤት እስካልተመለሰች ድረስ የምናርፈው ነገር አይኖርም። ዛሬ ዮናና ቤካ እኔ ጋር መጥተው ነበረ። አያትየው ጋር ወይም ደግሞ የቡጡ አያት ጋር ሄደን ቡጡን ተቀብለን ለመነናቸው። ሄደን ያለውን ነገር በጠቅላላ አሳምነናቸው ቡጡን ይዘን ወደ ናቲ ጋር መሄድ አለብን ብለውኝ ነበረ። እኔ እውነቱን ለመናገር ከሆነ አብሬያቸው ብሄድ በጣም ደስ ይለኝ ነበር። ነገር ግን ሴትየዋ ወይም ደግሞ የኪያ ቤተሰቦች ላይ ትንሽ ለኔ ያላቸው አመለካከት በፊት የነበሩትን ነገሮች በማየት፣ ማለት እኔና እሷ ስንጣላ ስንጋጭ ደግሞ ስንታረቅ ያለው ነገር አንዳንድ ነገር ያስከፋቸው ስለነበረ ትንሽ ደስተኞች አይደሉም። አክስትየውና አጎትየው ሲያደርጉት እኔን ለመለያየት ሲያደርጉት የነበረውን ነገር ያው እየተከታተላችሁ ያለውን አይነት ነገር ነው ያለው። ስለዚህ አሁንም ደግሞ የቡጡ አያት ይህንን ነገር ከኪያ ጋር ያለውን ነገር የሚያውቁ ወይም ደግሞ እየተከታተሉን ያለ ከሆነ ምናልባት እኔም በማየታቸው ብቻ ቡጡ ሊከለክሉን ይችላሉ በሚል ፍራቻ ጭምር እናንተ ሂዱና አናግሯቸው፣ እምቢ ካሉ ግን እኔ መጥቼ እግራቸው ላይ ወድቄ ደግሞ እንለምናቸዋለን ብዬ ጠይቄያቸዋለሁ። አንድም ለሱ ነው። ሁለተኛ ደግሞ የቡጡ አያት አልሰጥምም ልትልም ስለምትችል ጭምር እንደ ሁለተኛ አማራጭ እንዲሆን ለነቶፋ አልነገርኳቸውም። ነገር ግን እኔ የሶፊ አግቷቸው እቤት ተቀምጠው ያሉ ሰዎች እንዳሉ የምታስታውሱት ይሆናል። እነዛን ሰዎች ሄጄ ሌላ ተጨማሪ ነገሮችን የሚናገሩ ከሆነ ላወጣጣቸው ወይም ደግሞ በጣም ረጅም ሰዓት ሳስብበት የነበረ የራሴ የሆነ እቅድ አለኝ እንደ ሁለተኛ ፕላን ያደረኩት ማለት ነው። የቡጡን አያት ሂደው ጠይቀው ተሳክቶላቸው ቡጡን ይዟት ከመጡ እሰየው፣ ይሄ በጣም ጥሩ ነገር ነው ናቲን መደራደሪያ ያቀርነው ነገር አለ፣ በዛ እንቀጥላለን። ካልሆነ ደግሞ እንደ ሁለተኛ አማራጭ እነሱ ቡጡን ሊጠይቁ ሲሄዱ እኔ ሶፊ አገታቸው ልጆች ጋር ሶፊን ደውዬ ጠይቄው ልታናግራቸው ትችላለህ፣ ችግር የለውም ስላለኝ እነሱ ሰዎች ጋር ሄጄ ብዙ መረጃ የማወጣጣበትና የራሴ ደግሞ በተጨማሪም ያቀድኳቸው እቅዶች አሉኝ። በጣም ሳስባቸው የነበሩት ነገሮች አሉኝ። እነሱን ለማወጣጣት ወይም ደግሞ እነሱን እንዴት አድርገን ወጥመድ ውስጥ መክተት እንችላለን የሚለውን ነገሮችን እንዲናገሩ ስለ ሁሉም ነገሮች ብዬ ያሰብኳቸው ነገሮች አሉ። እነዛን ነገሮች ሄጄ እመረምራቸዋለሁ። እንዳልኳችሁም ሶፊን አናግሬው ፈቅዶልኛል። አሁን ያሉበት ድረስ እሄዳለሁ። እዛ ያለውን ነገር አብራችሁን እንድትከታተሉ ያው በጸሎትም እንድታግዙኝ ስል እጠይቃለሁ። ከፈጣሪ ጋር እናንተም እስካሁንም ድረስ አብራችሁን ያላችሁት እጅግ በጣም አመሰግናለሁ። በሀዘንም በደስታችንም ጭምር ከኛ ጋር አብራችሁ ስላላችሁ አሁንም ደግሞ ኪዩ እስክትገኝና ወደ እቅፌ ወይም ደግሞ ወደ ፍቅሬ ወደ እኔ እስክትመለስ ድረስ የቻላችሁን ሁሉ እንድታደርጉ ያው በፈጣሪ ስም እለምናችኋለሁ፣ እጠይቃችኋለሁም። እስካሁንም እያደረጋችሁ ላለው ነገር እጅግ በጣም እናመሰግናለን። እስኪ የሚሆነውን ነገር ደግሞ አብረን እናያለን እዛ ሄደን። ሰላም።
ቻችን ቤቱ ላይ ደርሰናል። እየገባ ነው ወደ ውስጥ ያለው ነገር እንከታተላለን። እሺ ሰላም ነው፣ እንዴት ናችሁ? አወቃችሁኝ? እኔ አውቀኛል?
አላውቅም።
አንተስ ምን ይዘጋል? አትናገርም እንዴ? እ
አላወቅኩም አልኩህ። አላወቅንም አለ።
እሺ ይኸውላችሁ ሁለት የድርድሮች ሀሳብ ይኖረኛል።
ማንና ነው?
ከእናንተ ጋር ለመጨቃጨቅ ዝም በል ነግሬሃለሁ። ከአንተ ጋር ልጨቃጨቅ ወይም ደግሞ አንተ ላይ የኃይል እርምጃ ለመውሰድ አይደለም የመጣሁት። መንገር እንድትነግሩኝ የምፈልገውን ነገር እጠይቃችኋለሁ። እሱን ከመለሳችሁልኝ በመጣሁበት እመለሳለሁ። ቀለል አድርገን ነው ዝም በል።
እንደዚህ አድርጎ ስትል
እየነገርኩህ አይደል እንዴ ያሉት? አዳምጠኝ። ማንነቴ ደግሞ አይመለከትህም። አዳመጥከኝ? የምጠይቅህን ጥያቄ ብቻ ትመልስልኛለህ።
እንዳመተኝ እና
ሱፊያን የት አለ? ሱፊ ለምን አይጠይቀንም? አንተ ምንድን ነህ? ማን ነው አንተ?
ይኸውልህ ሶፊያን ራሱ የሚጠይቃችሁ ጥያቄ አለ፣ ለሶፊያን ትመልሳላችሁ።
ሱፊያን ለምን አናግርህ? ለምን
እኔ የምጠይቃችሁ ጥያቄ አለ፣ ለእኔ ትመልሳለህ። ወዶ ሳይሆን ለግድህ። ካለበለዛ እንደ ሶፊ እማባብል እንዳይመስልህ። እግርህንም እሰብርሃለሁ፣ ጥፍርህንም እነቅልሃለሁ። ሰማኸኝ አይደለ? አንተንም ብትሆን መንገር ያለብህን ነገር በጠቅላላ ማለት ነው እያንዳንዷን ነገር ትነግረኛለህ።
አሁን ቀን እንደዚህ የምታስፈራራን እንደዚህ ስላስፈራራን ምን ነገር መስሎ ነው?
Okay። ስለዚህ እናንተ እያላችሁኝ ያላችሁ
ያለብን ለሱፊያን ነገር ነው። አንዴ በቃ ለምን አትለቀንም?
በትክክለኛው መልኩ መጥቼ ስላናገርኳችሁ እናንተ ኃይል ነው የምትፈልጉት ማለት ነው። አንተ ኃይል ነው የምትፈልገው ማለት ነው። እየሳክ ነው ማለት ነው።
አታስፈራራን።
Okay፣ በጣም እሺ፣ አንዴ ካሜራ አጥፋልኝና አንዴ እንዴት እንደምትነግረኝ እንዴት እንደምናወራ እናያለን።
ምንድነው ከዚህ?
ዝም በል። ኃይል የኃይል እርምጃ ከእናንተ ጋር ለመውሰድ አልመጣሁም። በትክክል የምጠይቃችሁን ጥያቄ ከመጣችሁ ሶፊያን የሚጠይቃችሁን ጥያቄ አይደለም እኔ ልጠይቅህ የመጣሁት፣ እራሴ ልጠይቅህ የምፈልገው መረጃ አለ።
ነገር እኮ አልን እኮ።
እሱን መረጃ አንድ ባንድ ትነግሩኛላችሁ። አንተም ብትሆን እንደዛው ነው ያልኩህ። እምቢ የምትለኝ ነገር ከሆነ ግን በኋላ ለምነህ እንኳን እንድትነግረኝ አልፈቅድልህም።
ማን ስለሆንክ ነው የምንለምንህ?
ማንነቴን ማወቅ ነው የፈለከው? አንተ ጅል ታስረህ ማንነቴን ማወቅ ነው የፈለከው ወይ?
ታስረህ መታሰር ለእኔ ብርቅ
ካሜራውን አጥፎ ካሜራውን እና ተናገረመው በቃ ውጣ። በቃ በቂ ነው። ይኸውልህ
ለምንድን ነው የምትመታን?
አንድ ነገር ልንገራችሁ፣ ከእናንተ ጋር እናንተን ለመደብደብ ወይም ደግሞ እናንተ ላይ አላስፈላጊ ነገሮችን ለማድረግ አይደለም የመጣሁት። ብልጥ ከሆናችሁ እናንተ ነፃ የምትሆኑበትን ነገርና ወደ ቤታችሁ የምትሄዱበትን እድል ነው እየሰጠኋችሁ ያሉት።
አሁን እቺን መቷችሁ ነው ብለህ የምታወራው?
Okay። ስለዚህ አሁን እየተመታ ያለው ምንም እንትን እያለ አልነበረም ማለት ነው።
ስማኝ፣ መታሰር የጠቀመ እንጂ ምንም እንደማታመጣ እነግርሃለሁ።
ነግረኸኝ እፈታሃለሁ። ከዛ በኋላ የምታደርገውን እናያለን። ነገር ግን ማለት ነው አንድ እንድታውቅ የምፈልገው ነገር ቢኖር ወደ ቤትህ እንድትሄድ እድሉን እየሰጠሁህ ነው። እዚህ ታስራችሁ ቤተሰቦቻችሁን፣ ጊዜያችሁን፣ ሁኔታዎችን እያባከናችሁ ነው ያላችሁት። ማግኘት ያለባችሁን ነገር እንድታገኙ እለቃችኋለሁ። መጠየቅ የምፈልገውን ጥያቄ ብቻ እንድጠይቅ ታደርጉኛላችሁ፣ ጠይቃችኋለሁ። ከዛ በኋላ ትሄዳላችሁ። አይ የምትሉኝ ከሆነ ግን ማለት ነው አይ የምትለኝ ከሆነ ዝም በል እያልኩ አይደል እንዴ?
ስማኝ፣
ዝም በል እስካወራ ቢያንስ አዳምጠኝ አልኩ። ሰማኝ።
ልቀቀኝ፣ እሺ፣ ልቀቀኝ።
ይኸውልህ
በትዕግስት የፈለከው ነገር ነው። ምንድን ነው የፈለከው?
በትዕግስት ላናገራችሁ እየሞከርኩ ነው። ይሄም ደግሞ እያደረኩ ያለሁት እናንተን ቀጥቅጦ ማሳመን አቅቶኝ አይደለም።
ከዚህ በላይ ምን ታደርገናለህ? እየቀጠቀጥከና እንዴ?
ምን ተነካ? ገና ምን ተነካ? እንድትረዱ ብቻ ነው የምፈልገው። ከእናንተ የምፈልገው ቅንጣት መረጃ ብቻ ነው። ለቅቄ እወጣለሁ። እናንተ ልነካችሁ
መረጃ ምንድን ነው የፈለከው? የፈለከውን ነገር ነው እኮ አለ። ምንድን ነው የፈለከው ሌላ ነገር?
በጣም ጥሩ እሺ፣ እንድትነግረኝ የምፈልገው መረጃ ማለት ነው በኪያ ዙሪያ እጁ ያለበት ዋናው ሰውዬ ወይም ደግሞ ሳሚ ተብዬው ጋር ወይም ደግሞ ኪያ ያለችበትን ደረጃ ከኛ ትተነው ከሄድን ከዛሽ moment ጀምሮ ሳሚ ያለበትን አናውቅም። ስለዚህ ያለበትን እንድትነግረኝ እፈልጋለሁ። ታውቀዋለህ።
ነግሬዋለሁ። መጀመሪያም ይኸውልህ ልንገርህ፣ እኔ የማውቀው እሱን ነው። እሱ ደግሞ የሚያውቀው ልጅ ሳሚ የሚባለው ልጅ አያውቀውም። እሱም
ሳሚ የሚባለውን ታውቁታላችሁ ጠንቅቃችሁ። እና እያልኩ ያለሁት ማለት ነው ሳሚን ከሳሚን በላይ አዛዣችሁ አለቃችሁ ማን እንደሆነና እያንዳንዱን ነገር ይሄንን ነገር የሚያስተዳድረው ሰው ናቲ የተባለው ሰው የት እንዳለ በምን አይነት ሁኔታ ልናገኘው እንደሚችልና ስለሱ የምታውቁትን እያንዳንዱን መረጃ አሳልፋችሁ ትነግሩኛላችሁ ማለት ነው። አዳምጣችሁኝ?
ይኸውልህ እኔ ምንም የማውቀው ነገር የለም። እሱ የሚያውቀው ነገር ካለ ይንገርህ።
ምንም የማውቀው ነገር የለም ትላለህ።
የማውቀው እሱ ነው። እሱ
ገንዘብ ተከፍሎ account ላይ ሲገባ ያን ሁሉ ገንዘብ ስትቀበል የነበረው ካልነበርክበት እዛ ቦታ ላይ ምን ትሰራለህ?
እሱ ነው እኔ ስራ ያሰራኝ። ነገራቸው ለምንድን ነው እንዲህ የምታደርገን?
አንተስ ለምንድን ነው የማትናገረው? ለምንድን ነው የማትናገረው? አንተስ ምንድን ነው
ነገራቸው? በቃ እኔ ስቃይ
ትዕቢትህ ምን ያህል ነው የሚያስኬድህ? ትዕቢትህ ምን ያህል ነው የሚያስኬድህ?
ምላሴን ብቆርጠው ብገለኝም ካፌ ምንም ነገር አታገኝም።
ትናገራለህ። ስትናገር ደግሞ ለምነህ ነው የምትነግረኝ። እዛ ነገር ውስጥ ከመግባቴ በፊት ግን እያንዳንዱ ያለውን ነገር መሆን የሌለበት ነገር መሆን ስለሌለበት ነው እንደዚህ እያማከርኩ ያለሁት።
ቆይ ምንድን ነው ማወቅ የምፈልገው?
ማወቅ የምፈልገውን ነገር እየጠየቅኩ ነው በሳሚና በናቲ መካከል ወይም ደግሞ የሚገኙበትን ቦታ ኦን አድራሻ በትክክል ኪያን የት ሊያስቀምጧት እንደሚችል ሳሚን አግኝቼዋለሁ፣ አውቄዋለሁ፣ ደርሼበታለሁ።
እኮ። ምንድን ነው? እና ማንን ነው ማወቅ የምፈልገው?
ከሳሚ በላይ ናቲ ነው አይደል? በዚህ ነገር ውስጥ ያለው እያዘዛችሁ ያለው የእናንተ አለቃ ናቲ ነው አይደል?
ናቲ ማን ነው? እንዳሰነዝ
ይኸውልህ አሁን አንተ ላይ ለመሰንዘር ወይም አንተን ለመምጣት አይደለም። እስከ መጨረሻው ድረስ በትዕግስት ይሄንን ነገር እየጠየኳችሁ ነው ያላችሁት። እናንተን የመደብደብና እናንተን ደግሞ የማሰቃየት አላማ ይዤ አይደለም የመጣሁት። ከእናንተ information እና information ብቻ፣ ምክንያቱም እየተጠቀሙባችሁ እንደሆነ ስለሚሰማኝ ነው ይሄንን ነገር የማላደርገው።
የምታስበን እየተጠቀሙባችሁ ነው ብለህ ልታወጣበት ዝም በል።
ትነግረኛለህ ያለውን ነገር ዝበል፣ አንተ ዝበል። ነገርኩህ ልነካችሁ ወይም ደግሞ እናንተ ላይ okay፣ እሺ ይቅርታ። ይኸውልህ አዳመጥከኝ? እምልህ ነገር እየሰማኸኝ ነው? እናንተን ለመደብደብ ወይም ደግሞ እናንተ ላይ አላስፈላጊ ነገር ለማድረግ አይደለም የመጣሁት።
እያወራ እየነገርን አይደለ እንዴ? ምንድን ነው የምትቀጠቅጠን?
ይኸውልህ ከዚህ በፊት እኔ እናንተ አንተዋወቅም።
አናውቅም እኛ ነገር።
ስለዚህ ከኔ ጋር ጠላትነት፣ ግልጽ የሆነ ጠላትነት የላችሁም። ተከፍሏችሁ ነው። ምናልባት ብሩ አጓጉቷችሁ ሊሆን ይችላል እዚህ ነገር ውስጥ የገባችሁት። ነገር ግን ቤተሰብ እንደምታስተዳድሩ ስለእናንተ በደንብ አጥንቻለሁ። አንተ ታናሽ እህትህን እንደምታስተምር ደርሼበታለሁ። ስለዛች ታናሽ እህት ብለህ እሷ ላይ አጉል ነገር እንዲሆን የማትፈቅድ ከሆነ ነገሩ ልትነግረኝ ይገባል። አንተም ብትሆን እያንዳንዱ ነገር ስላንተ አውቃለሁ። ስለዚህ ከናቲ ጋር ኪያን የት ነው የደበቃችኋት? ኪያን የት ነው የሚያደርሷት? መጨረሻ ላይ ኪያን የት ቤት ነው ያስቀምጧት? እንድትነግሩኝ እፈልጋለሁ። አንተም ብትሆኑ
የምናውቀውን እኮ ነገርን።
ምንድነው የምታውቀው የነገርከኝ?
አልፎ ለሶፊ ነግረነዋል። በቃ አታስቃይ፣ ልቀቀን።
እየነገርኩ ያለው አዳምጠኝ። እየነገርኩ ያለው ለሶፊ የነገራችሁት መረጃ በቂ ስላልሆነ ነው እዚህ ቤት ተቀምጣችሁ ያላችሁት።
ነው የተናገርነው።
የምታውቀውን አልነገርከኝም። የምታውቀውን አልነገርከኝም።
ልቀቀኝ፣ ፀጉሬን።
የምታውቀውን አልነገርከኝም። ገና
እያመመኝ ነው። ልቀቀኝ።
ህመሙ ተሰማ ፀጉር ሲያዝ?
አዎ።
አስፈላጊ ከሆነ እያንዳንዱ 32ቱንም ጥርስህን አንድ በአንድ ነው በፒንሳ መነቃቀልልህ። ይሄንን ነገር ሳትነግሩኝ ቀጣዩንም ጥያቄ የምጠይቃችኋል። እሱንም ሳትነግሩኝ ከዚህ ቤት ንቅንቅ ነው ማንለው። ይገባችኋል? አንተ ምንድን ነው ዝም ያልከው? ተናገር የሆነ የምትናገረውን እና ዝም ብለህ ቁጭ የምትለው ምንድን ነው?
እሱ ነው የሚያውቀው። እኔ ምንም የማውቀው ነገር የለም።
አንተ ለምንድን ነው የማትናገረው?
አንተ ለምን ተሰቃየህ?
አንተ ለምን አፍህን አትዘጋም? ባለፈው በአንተ ምክንያት ነው እንደዚህ ይሄ ሁሉ ጣጣ የመጣብኝ እዚህ ጋር
እኮ። እና መሰቃየት ይቻላል ንገረው በቃ። አንተ ምንድን ነው የምታውቀውን ነገር ተናገር። እንዴ እኔ ለምን በአንተ የመጣ ተሰቃያለሁ? እኔ
መጀመሪያ እኛ ጋር ስንመጣ ወንድ አልነበርክ? ወንድነትን የከተው ነው። ቆይ እንደዚህ
ምን ያደርግልኛል? በቃ ተጠጣብን፣ ተነቃብን። መናገር ነው ከዚህ መውጣት ነው ያለብን።
ያስነቃብን እኮ አንተ ነህ። ጭራሽ አፋለኝ ብለህ ታወራለህ። በቃ ልቀቀኝ። እኔ ምንም የማውቀው ነገር የለም።
ምንም የምታውቀው ነገር የለም። ስለዚህ መናገር የምትፈልገው ነገር የለም ማለት ነው አይደለ? እሺ፣ እንደዚህ እናደርጋለን። የተወሰነ የማሰቢያ ጊዜ እሰጣችኋለሁ። አዳምጠኝ። የተወሰነ የማሰቢያ ጊዜ እሰጣችኋለሁ። ካሜራውን ይዤ ውጭ እወጣለሁ። ስመለስ ልትነግሩኝ ፈቃደኛ ካልሆናችሁና ምንም የምትናገሩት ነገር ከሌለና እንዳሁኑ የምትጃጃሉብኝ ከሆነ፣ በተለይ አንተኛው የምትጃጃልብኝ ከሆነ ያኔ እንደዚህ ቀስ ብዬ መጥቼ የማናግርህ እንዳይመስልህ። ሐሳቤን ተረዳኝ አይደል? ያኔ ምንም ለአንተ የምጠይቅህ ጥያቄ የለም። እስካሁን የጠየኩህን ጥያቄ ብቻ እንደገባው
ቆይ እኛ ወንጀለኛ እንደሆነ ነው እንደምታስበው?
ከወንጀለኛም በላይ ወንጀለኛ ነው።
አንተስ የሰው ሰውን እንደዚህ አስሮ ማሰቃየት ወንጀል አይደለም?
በሰራኸው ወንጀል ነው። የሰው ሰው አግተህ
አንተም እኮ አግተህናል። አንተም አግተህናል።
እኔ ያገትኩ እኮ በሰራኸው ወንጀል
እንድትለፈልፍ ቢሆን በህግ ጠይቀኝ። በህግ
ምን አባ የምን አባ ህግ ነው? አንተ ህግ የምታውቅ ሰው ብትሆን እንደዚህ ታደርጋለህ?
ለወንጀለኛ ተባባሪ የሆነ የሰው ሰው አግታችኋል። ይህ ደግሞ ማለት ነው እዛ መቀመቅ ውስጥ ማለት ነው ትረሳላችሁ። ነገርኩ። እሱም ብቻ ሳይሆን ቤተሰባችሁን ነው አደጋ ላይ የምጥሉት። እየረዳቻት ያለው እያስተማርካት ያለችው ያቺን የስምንተኛ ክፍል ተማሪ እህትህን
አንተም ኪያን አስባት። ኪያ እኛ እጅ ላይ እንዳለች አትርሳ።
Okay፣ ኪያ እናንተ እጅ ነው ያለችው። ስለዚህ ያለችበትን ታውቃለህ ማለት ነው ጠንቅቀህ። ስለዚህ ትነግረኛለህ።
እኔ ባላቅ እንኳን እኛን እንደዚህ በማሰቃየት የኛ የስራ ባልደረቦች ኪያን ዝም የሚሏት ነው እንደ ይመስልህ?
የት አባህ እንዳለ የት አባታችሁ ያውቁና
እኛ ነገርኩ፣ እኛ ካልነገርን በስተቀር የት እንዳለች አንተም አታውቅም። ስለዚህ ትገለናለህ እንጂ ትገለኛለህ እንጂ
ማለት ነው። አዎ ትነግረኛለህ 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 አልኩህ። እያንዳንዱ መረጃ ትነግረኛለህ። ሰማኝ፣ ትነግረኛለህ። ይኸውልህ ተመልሼ ስመጣ ስለ ኪያ ያለችበትንና ናቲ ተብዬ የት ሊደብቃት እንደሚችል እማትነግረኝ ከሆነ ሰማህ? አንተኛው ሰማህ? ሰማኛ ሰማኛ እማትነግረኝ ከሆነ አሁን በእጄ ነው አይደል እንደዚህ እንትን እያልኳችሁ ያላችሁ። ስመጣ ደግሞ የእያንዳንዳችሁ ጥፍር ጆሮ ነው የምቆርጥልህ። ሰማኸኝ አይደል? ተመልሰህ መታወራ መስለህ ሶፊ ምላስህን ነው አይደል የቆረጠልህ። እኔ ተመልሼ ስመጣ ግን ይኸውልህ በመጋዝ ነው ከታፋ በታች ወደታች ምገዘግዝልህ። ሰማኸኝ አይደል? ከዚህ በላይ ትዕግስቱ እናንተን የምለማመጥበት የለኝም። አዳመጥከኝ አንተ? አሁን እንነጋገር ብዬ በስሱ ነው እንዲነካ ያደረኩ። አንተም ብትሆን ማለት ነው ልክ እሱ ነገረው ችግር የለውም እያለህ እንዳለ ብዙ የምታውቀው ነገር ደግሞ እንዳለ ቅድም ኪያን ያለችበትን ቦታ እንደምታውቅ 100% እርግጠኛ ነኝ። ናቲ ተብዬውም ስለዛ ሳሚ ተብዬውም ስለዚህ ትነግረኛለህ። ነገር ግን እናንተን የመጉዳት ወይም ደግሞ እናንተን የማሰቃየት ዓላማ የለኝም። ከዚህ በፊት ተያይተንም አናውቅም፣ አስፈላጊም አይደለም ይሁሉ። ምክንያቱም እናንተ እዚህ ወጥመድ ውስጥ የገባችሁት ለገንዘብ ብላችሁ እንደሆነ ይሰማኛል። ስለዚህ አስፈላጊ ነገር በጠቅላላ ለእኔ የሚጠቅመኝ ነገር ከነገራችሁኝ ነገርኳችሁ። እኔ ሶፊንም ተባብሬ የምታመጡበትን ወይም ደግሞ ሶፊን አናግሬው ከዚህ የምትሄዱበትን ወደ የቤተሰቦቻችሁ ሁኔታ አመቻቻለሁ። ካለበለዚያ ግን ተመልሼ ስመጣ የማትነግሩኝ ነገር ከሆነ በራሳችሁ ፍረዱ። ነግሬያለሁ። ይኸውላችሁ እኔ ልረዳችሁ ብቻ ነው እኔ የመጣሁት። ይኸው ካላመናችሁ ይኸውልህ ካላመንከኝ ማለት ነው። ይኸውልህ አንተም ብትሆን ማለት ነው። ይኸው አላመናችሁኝም አይደል ስነግራችሁ ይኸው እናንተን ለመርዳት ነው የመጣሁት ምናምን ነገር ብዬ አላመናችሁኝም አይደል? ይኸው ስለዚህ ከዚህ የተሻለ ነገር በዚህ 2-3 ቀን ውስጥ ምሳም ምግብም በትክክል የበላችሁ አይመስለኝም። ምግብም ሻወርም ልብስ የምትቀይሩትንም ይዤላችሁ እመጣለሁ። እንድትተባበሩኝ የምፈልገው አሁን የጠየቅኳችሁን ጥያቄ በጣም አስባችሁበት በትክክለኛው መልኩ ተነጋግራችሁ እንድትነግሩኝ ብቻ ነው የምፈልገው። ሀሳቤን ተረዳችሁ? ተመልሼ ስመጣ ያለውን ዝርዝር እድሉን እሰጣችኋለሁ። አሁን እወጣለሁ። ነገሩን ትነግሩኛላችሁ። አስቡበት። ካሜራውንም በቃ ከዚህ በላይ እንትን ማለት አያስፈልግም። ወጥተን በደንብ እንዲነጋገሩ እድሉን እንስጣቸው። ስለዚህ ካሜራውን አጥፋ። እንግዲህ ቤተሰቦቻችን ያው የተፈጠረውን ነገር ውስጥ አይታችኋል። ኃይል እርምጃ ምናምን መውሰድ ወይም ደግሞ መጠቀም ያልፈለግኩበት የራሴ የሆነ ምክንያት አለኝ። ምክንያቴ ምንድነው ነው እነዚህ ሰዎች ከሶፊ ጋርም ሆነ ከሌላ ሰዎች ጋር በጣም ተደብድበዋል፣ ተገርፈዋል ምናምን። ነገር ግን እየሰጡ ያሉ መረጃ አጥጋቢና ወይም ደግሞ በትክክለኛው መንገድ የምንፈልገውን አይነት ነገር አይደለም እየተናገሩ ያሉት። ስለዚህ በኃይል ሳይሆን በደንብ ጭንቅላት በልጠናቸው በተገቢው ሁኔታ በትክክለኛው ሁኔታ እነዛ ሰዎች ሲያወሩ እያንዳንዱን ነገር ለኛ እንኳን ባይነግሩን ሁለቱ ሰዎች እንዲነጋገሩ ወይም ደግሞ ብቻቸውን ሲሆኑ የሚያወሩት ነገር ሊኖር ይችላል። ወይም ደግሞ ፍርሃት ሲሰማቸው ብዙ ነገር ሊናገሩ ይችላሉ ብለን ስላሰብን ኃይል ሳንጠቀም ሳንደበድብ፣ ምክንያቱም ከዚህ በፊት እነሱን ለመግረፍ ለመደብደብ ተሞክሯል፣ ጥፍራቸውን ለመንቀል ተሞክሯል። እነዚህ ነገሮች ያደረግናቸው ነገር በጠቅላላ እነሱን አሳምኖ በትክክለኛ የምንፈልገውን ነገር እየነገሩን አይደለም በፍጹም ማለት ነው። ምክንያቱም ጥቃቅን ወይም የማይረባ ነገር ነው እየነገሩን ያሉት። ስለዚህ የተጠቀምነው ምንድነው አለሳልሰን ቤተሰባዊነት ስሜት እንዲሰማቸው ወይም ደግሞ በደንብ ድብቅ ካሜራ ሰቅለናል በነገራችን ላይ እዛ ላይ ማለት ነው። ይህንን ካሜራ እኛ ይዘነው እንደወጣን እንዲሰማቸውና እዛ ውስጥ የተሰቀለ ካሜራ እንደሌለ ነው የሚያስቡት እነሱ ማለት ነው። ስለዚህ በደንብ እንድትመካከሩበት የምፈልገውን ነገር እንድትነግሩኝ እድሉን እሰጣችኋለሁ፣ ጊዜውን እሰጣችኋለሁ ብያቸው ነው ጥያቸው የወጣሁት። ስለዚህ ይሄ ካሜራ ከኔ ጋር እዛ ደግሞ ምንም አይነት ካሜራ እንደሌለ ነው እነሱ የሚያስቡት። እውነቱን ለመናገር ከሆነ እዚህ ስልኬ ላይ እያንዳንዱ እንዴ በጣም እየተጨቃጨቁ ነው። ያው ከስልኬ ጋር ካሜራውም ተያይዞ ስላለ እያንዳንዱ ነገር በምስል እንትን እያልኩት ነውና እነዚህ ሰዎች ውስጥ ካሜራ መሰቀሉን ስላላወቁ በደንብ ሚስጥር ከኃይል በኃይል ሳይሆን፣ ምክንያቱም በኃይል ደብድበንም አሰቃይተንም አይተነዋል። ምንም አይነት ነገር እየተናገሩ አይደለም። ስለዚህ ጭንቅላት በልጠናቸው እዛ ውስጥ ካሜራ ሰቅለናል። ካሜራ መኖሩን ስለማያውቁ በደንብ ያለውን ነገር ያወራሉ ብለን እናስባለን። አሁንም ራሱ የተለያዩ ነገሮችን አው ብትነግረው ይሻላል እያለ ነው ያለው እና በጣም ለኛ መናገር ያለው አዎ ለኛ መናገር የሚፈልጉት ነገር እንዳለና አንዳች የደበቁት ነገር እንዳለ የሚያሳብቀን አይነት ወሬ ነው እያወሩ ያሉት። ስለዚህ ቤተሰቦቻችን ያው እየተጨቃጨቁ እያወሩ ይመስላል። የሚያወሩት ነገር በጣም አስፈላጊና interested የሆነ ነገር ነው። ወደ መተማመን ንገረው አትንገረው እያሉ ነው። ስለዚህ እስኪ ያለውን ቪዲዮ ከእናንተ ጋር አብረን እንካፈለው፣ አብራችሁን ቆዩ።
እንዴት ነው የመታኝ?
ኧረ እኔ ራሴ የዞረብኝ
ደም በደም አደረገኝ። አንተ ግን ምን ሆነህ ነው? ቆይ ልትናገር ነበር? እኔ ሰው ባልልህ
እና መናገሩ አይሻልም? በቃ የሁሉ ነገር ከታወቀ በኋላ
ቆይ አንተ ጅል ነህ ልበል እንዴ? እነሱ እኛ ብንነግራቸው እነሱን አሳደው ይዘው እኛን ለህግ ይሰጡናል እንጂ አንተን አምነው ይለቁሃል።
እንስማማና ያው እንስማማና ይለቁናል።
ነገር
ለምን እህትህን አታስብም? እኔ እናቴን መች ነው ያየኋት? ቆየሁ ካየኋት
ሳላስባት
በቃ ሁሉ ነገር ያውቃሉ፣ መረጃ አላቸው፣ የሀገር ቪዲዮ አላቸው። በዚህም በዛም ብን እንኳን እናመልጣቸው ነው። እኛ አሁን እዚህ ጋር የራሳችንን ይልጉራ አመቻችተን ማምለጥ ነው ያለብን። ገባ? ነግረናቸው የሚያውቁትን የሚፈልጉትን ነገር ነግረን ማምለጥ እንጂ ያለብን እንደ አዲስ መረጃ መደበቅ የለብንም። በቃ እንንገራቸው፣ ንገራቸውና ይሻላል። በቃ የምናውቀውን በሙሉ እንንገራቸው።
አንተ ያማል እንዴ? ምንድነው አሁንም ቢሆን እንናገር እንናገር የምትለው? ለነሱ እኔ ለእህቴ ሳላስብ ቀርቼ ይመስላል እንዴ? እኔም እኮ እንዳንተ ለቤተሰቦች አስባለሁ። ለዛች ለምታሳዝነኝ ለህፃን ገና ምንም ለማታውቅ ልጅ አስባለሁ። ለእህቴ ትምህርት አሁን ላይ ገና አልጨረሰች፣ ምን አላለች፣ ስንት ነገር ያስፈልጋታል። አሁን እኛ እዚህ ጋር ለነሱ ነገርናቸው። ከዛስ ህግ ስንት ወንጀል እንደሰራን ስንት ከዚህ በፊት ስንት ነገር እንዳደረግን ታውቃ እና ታዲያ ያኛው ነገር አሁን ደግሞ ኪያ ያለችበትን ቦታ ነግራቸው ደግሞ አስበዋል። እነሱ ለህግ ያሳልፋሉ፣ ህይወታችን ተበላሸ ማለት ነው።
አሁን ይኸውልህ በዚህም በዛም እየተሯሯጡ ነው ያሉት፣ እያያቸው ነው። ማግኘታቸው ላይቀር ነገር እኛ ለምን እንጠጣለን ነው። አሁን በሌላ መንገድ ካገኟት እኛ እንጠጣለን። እኛ ነግረናት እኛ ከሰጠናቸው ግን ይፋቱናል።
አይፋቱንም። አሁንም ብልጡን ጭንቅላትን አሰራው ነገርኩ፣ ጭንቅላትን አሰራው። እዚህ ጋር እነሱ ማግኘታቸው አይደለም እዚህ ጋር እሺ አገኙት፣ እኛን በነፃ ዝም ብለው አይለቁንም።
በዚህ ባይለቁንስ መረጃ አላቸው። እስካሁን የቀረጹት መረጃ አላቸው። በእሷ እንትን አይሉንም አያስይዙንም እንዴ?
ያስይዙን። ከዛ ልጃቸው የሚፈልጓት ልጅ እኛ ጋር እንዳለች ሲያውቁ ደግሞ ያን ነገር ይኸው እስካሁንም
አትጩ አትጩ። አሁን እንዳይሰሙን ውጪ ሆነው እንዳይሰሙን። አሁን የሚሻለው ምን ይሻላል? እሺ እዚህ እየተደበደብን እየተሰቃየን ምግብ መች ነው የበላ ነው?
ስማኝ፣ እመንኝ፣ በቅርቡ እንወጣለን።
በምን እንወጣለን? በየትኛው መንገድ በየትኛው መንገድ እንወጣለን?
ነው? የኛ ባሪዎች ዝም አይሉም።
ምን አደረጉ? እስከ ዛሬ ስንት ጊዜ ነው እስከ ዛሬ እየተሰቃየን ያለ ነው?
ልጅቷ አንተ ምን ሆነህ ነው? ወንድነትን የት አድርገው ነው? ቆይ
ወንድነት ወንድነት አትበል። ካንተ በፊት እኮ የሀገር ጊዜ ነው ያሰቃዩኝ እኮ ከመያዝ በፊት።
አሁን ደግሞ ማለት ነው አንተ ንገራቸው ንገራቸው እያልክ ስለነበር እኔ ላይ ነው አይበረት በቃ እኔን ነው የሚጎዱኝ።
ስለዚህ አንተንም ይጎዱሃል። ለምን እንዴ? ስንት ስራ ሰርተናል አብረና ባንተዋወቅም እኮ ቤተሰብ ነን። በቃ አብረን ስንት ነገር ሰርተናል
እኮ። አሁን ላይ
እቺ ልጅ በቃ አትሆንም። የሀገር ፈላጊ ያላት እንደሌላ ሴቶች አይደለችም። በቃ ምን አድራሻቸውን እንንገራቸውና እንፋታ። በቃ እኛ ንገራቸው።
ለምን ይመስላል እስካሁን ሳያሳስሩ ለህግ አባል ሳይሰጡ ምናምን አንተን
ስለሚፈልጓት ነዋ፣ ስለሚፈልጓት ነዋ።
በቃ አያ ስለዚህ አሁንም እሷ እኛ እጅ ላይ እስካለች ድረስ እሷን መፈለግ እንጂ እኛ ለህግ አሳልፈው መስጠት አይችሉም። ለዛ ነው የምልህ። ግን እሷን ያገኟት ቀን ግን ማለት ነው እሷን ይወስዷታል፣ እኛንም አይለቁንም፣ ለህግ አባል ይሰጡናል። ከዛስ ቤተሰብን በምን ታስተዳድራለህ? እስር ቤት ሆነ ልታስተዳድራቸው ነው?
እሺ ምን ይሻላል? አሁን በምን ታገኛቸዋለሽ? የምትናገራቸው ከሆነ ወይ ቤተሰቦቻችን የሆነ ነገር ያድርጉልና እኛ አንገግም። በቃ
ስማኝ፣ አንድ ሀሳብ አለ። ምን መሰለህ? በቃ አናቅም ብለን ሽምጥጥ ማለት እኮ ይመታናል።
ከዛ በኋላ
ስማኝ፣ ይመቱናል፣ ይረግጡናል። ከዛ ሲደክማቸው መሄድ ይሄዳሉ። ሶፊን ባለፈው እንዴት ነው ያደረግነው? ፍንጭ ሰጠነው፣ ሙሉ ለሙሉ አልነገርነውም። መታን መታን መታን፣ ሲደክመው
መች ለቀቀን? ያው መች ለቀቀን?
ግን አስሮን ሄደው ምንም ማድረግ ስለማይችል ምን ሆነ ነው አሁን? ቆይ እሺ እኛ ተናግረን የኛ አለቆች ዝም የሚሉን ነው የሚመስልህ? እንደማይገሉ በምን እርግጠኛ ነህ? ይህን ስራ እኮ መጀመሪያ ስትገባ እኔ ሳስገባ እኮ ማለት ነው ስራ እንደዛ አሳዝነኝ ሳስገባ እኮ ምንድን ነው ህግ አለው እኮ።
በቃ እንደዚህ ፈላጊ ያለው ሰው እኔ ማንን ይዛለሁ አልኩኝ። እኔ
የሆነ ነገር ምንድን ነው የተባለው? የሆነ ነገር ፍንጭ የሰጠ ወይ ደግሞ የተናገረ የመጨረሻ ውሳኔ ሞት ብቻ ነው። አይ ውል አለና ያንንም ውል አትርሳ
ነው። ግን እንደዚህ የሁሉ ፈላጊ ያላት ሴት እንደሆነች አላቅማ ሳላቅ ነው የገባሁት። እነዛ ያለፉ ሴቶች ምንም ፈላጊ አልነበራቸውም።
ስማኝ፣ አወቅም አላወቅም እዚህ ጋር የሚፈጠር ነገር የለም። በቃ ባለማወቅም ሆነ እያወቅን እዚህ ነገር ውስጥ ገብተናል። አሁን ደግሞ ማለት ነው እዚህ ጋር የመጣውን ነገር ምንም ነገር በቃ እኔ ምንም ነገር ቢፈጠር ምንም እንደምሆን ራሴን አሳምኜ አንተም እንደኔ ራስን አሳምነው ነው መምጣት።
ማሳመን የለብንም ነው። እኔ በቃ አሁን እነዚህ ሰዎች መረጃ ያውቃሉ። እንደው ይሄ ልጅ አሪፍ ይመስላል እንንገረው መረጃውን ይሰሯቸው፣ እኛም እንፋታ ወይ ደግሞ የሆነ ነገር እንስማማቸው ወይ ከሀገር እንዲያስወጡን እንዲረዱን እናደርግና ማለት ነው። እኛ ከሀገር እነዛ ምንም እስካሁን ምንም የሚያደርጉልን ነገር የለም። አለቃ አለቃ የምትለው ምን ያደርጉልን?
እነዚህ ገንዘብ ቢኖራቸው መጀመሪያውኑ በገንዘብ ተደራድረው እሷን ለማስለቀቅ ይሞክራሉ እንጂ ለእኛ ገንዘብ
ገንዘብ አላቸው። ገንዘብ ስጣል ብሎኛል ሱፊያን። እኔ
አንተ ያሉን በሙሉ አትመን፣ ያሉን በሙሉ አትመን። እዚህ ጋር ያሉን በሙሉ ስታምንላቸው እኮ ነው አንተን እዚህ ጋር ሞኝነትን ተጠቅመው ስንት ነገር ሊሰሩ የመጣው። አሁን ይኸው በአንተ ምክንያት ሁላችንም ተያዝን።
በአንተ ምክንያት መጀመሪያ እዛ ወንዝ አንተ አንድ ይዛቸው የመጣው መጀመሪያ
እኔማ
አንተ ባታመጣቸው እኔማ አልያዝም ነበር። እዛ
የቀመርኩት ቀመር ነበር፣ ግን አንተ ልጁን መተኸው ይኸው እዚህ ጣጣ ውስጥ ከተትከን።
አሁን ላድርገው ይዟቸው ነበር፣ ባልመታው ኖሮ ባልጥለው ኖሮ ይዟቸው ነበር የዛን ጊዜ።
አሁን በቃ
አሁን የሚሻለው መንገሩ ነው። በቃ እኔ መንገር ነው። በቃ የምትናገር ከሆነ ተናገር፣ ማትናገር ከሆነ ደግሞ እኔ ማውቀውን እናገርና እኔ ይለቁኛል። በቃ
እስቲ አንተ ምንድን ነው የምታውቀው? እስቲ ንገረን፣ የምታውቀው ነገር አለ?
ማውቀውን ነገር እነግራቸዋለሁ፣ ነግሬያቸዋለሁ። ግን
የምታውቀው ነገር እኮ እኔ የምነግርህን ነው። የት እንዳለች ልጅቷ ታውቃለህ? አታውቅም። ከኛ በላይ አለቃችን ማን እንደሆነ ታውቃለህ? አታውቅም። እንደውም ጭራሽ የማውቀው ነገር አለ ብለህ ለእነሱ ፍንጭ ከሰጣቸው እውነትም አንተ የምታውቀው ነገር አለ ብለው አንተም ማሰቃየታቸው ነው አይቀርም እስከምትወጣ ድረስ። አንተ ደግሞ የምታውቀው ነገር ስለሌለ አላውቅም ብትላቸውም ስለማያምኑ አንተን ያሰቃዩዋል። ስለዚህ ያለ አማራጭ ከኔ ጋር መስማማትና መስማማት ብቻ ነው።
ምን ልስማማ? መመታቱ ነው መስማማ?
በቃ ያው እኮ ነው። ባንነግራቸውም ብንነግራቸውም መመታታችን አይቀርም። ስለዚህ ከሁለት ያጣ ከምንሆን በአቋማችን እንጽና።
እኔ ደግሞ ማለት ነው ልጅቷን ካገኟት እነዚህ ለህግ አሳልፈው አይሰጡንም፣ ይለቁናል።
እንደኔ አሳምነው ራሴን አሳምነው።
ምክንያቱም ህግ ይጠይቃቸዋል። እስከዛሬ ለምን አቆያችኋቸው ይላል ቪዲዮን ቢያሳዩ ራሱ ማለት ነው። ገባ? ስለዚህ እንንገራት፣ ልጅቷን ካገኙ በኋላ እኛ ይለቁናል፣ ይፋቱናል። እንደው ማስማሚያ መጀመሪያ ማነጋገር ያለብን ከሀገር እንዲያስወጡን ማለት ነው። አንተም ከእህት ጋር እኔም ከእናቴ ጋር እንዲያስወጡን እናደርጋለን፣ እንወጣለን። እነዛ ኪት ያገኙናል።
ስማኝ፣
አሁን ሲመጣ እንዳይሰማን ነው። አሁን ሰምቶን ደግሞ ሌላ ነገር እንስማማና ይኸውልህ የምናደርገውን ነገር እናድርግ። እኔ ሰልችቶኛል፣ ምዕራቡ ሰልችቶኛል፣ ዱላው ሰልችቶኛል።
ግን በምን እናረጋግጥ? እሺ እሱ ጥሩ ሰው መሆኑን በምን እናረጋግጥ?
እንስማማና የሚያደርግልን ነገር መጀመሪያ እናትና እህቶቻችን የሚያስወጧቸው ከሆነ
ከሶፊ ጋር ምንድን ነው የተስማማ ነው? ብር እሰጣችኋለሁ እነሱ ከሚከፍሏችሁ በላይ እጥፍ እከፍላችኋለሁ ነው ያለው የት አለ የከፈለን?
እኮ።
ይኸው እዚሁ አንድ አጉሮ ያስቀመጠን። Even ምግብ ራሱ በልተናል። ውሃ ጠምቶን እንደዚህ ጉሮሯችን እስከሚደርቅ ይሄ የት አለ ውሃ ያጠጣል። ሌላው ይቅርና እንጂ እና ታዲያ ስለዚህ ብሩን እሰጣለሁ ብሎ መች ሰጠ?
እኮ እኛም መረጃ የተሳሳተ መረጃ ነው የሰጠናቸው።
በቃ ታዲያ ቢሆንስ እንጂ ለዚህስ አቁን ነግረ ነው ከሀገር እንደሚያስወጣን ገንዘብ እንደሚሰጠን እኛን እንደሚረዳን በምን እርግጠኛ ነን? እርግጠኛ ያልነው ሰው ላይ እንደዚህ እንትን ምን
እኮ እንነግረዋለን። የሚስማማ ከሆነ ይስማማል፣ የማይስማማ ከሆነ ደግሞ
እኮ ምን ማረጋገጫ አለው? ያም እኮ ተስማምቷል።
ያ መረጃ አልሰጠነውማ። ሲሄድ ትክክለኛ መረጃ አልነበረም። ምን
ትክክለኛ መረጃማ ሰጥቼው እንደነበር ታውቃለህ። ቦታ እንዲቀየር አደረግኩኝ እንጂ
እኮ ለዛ ነው በቃ የፈረገጠብን ለዛ ነው።
የት ያውቃል? እዛ እንደነበረች ያውቃል። ሌላ ታጋጅም እንዳገኘ ያውቃል። ያ ሁሉ ነገር ያደረኩት እኮ እንዳይባነን ስለፈለኩ አንድ ስለዚህ በቃ
እኔ ደክሞኛል፣ አሞኛል በጣም እንዴ።
እኔ ያላመመኝ ነው እንዴ ይመስልህ? እዚህ ጋር ሲመቱኝ ስጮ እንደዚህ ሲያባብጥ እንደዚህ እነሱ ሲጠይቁኝ ዝም ብዬ ሳሾፍ ያላመመኝ ነው እንደ ይመስልህ? ነግሬሃለሁ።
ቢያመማ ትናገር ነበር፣ ትናዘዝ ነበር እኮ አልናዘዝ አልክ አንተ እንዴ?
እዚህ ጋር
ሁሉ ነገር በጣም
እዚህ ጋር እኔ አመመኝ፣ ግን ደግሞ እሱ ቢሰማ
ወይ የዛኔ
በቃ ዝም በል ዝም በል ዝም በል ዝም በል።
እሺ እሺ በደንብ ያወራችሁበት ወይም በደንብ ተነጋግራችሁበታል ብዬ አስባለሁ። ይኸውላችሁ እኔ እዚህ የመጣሁት ሁሉም ሰው እየተታለለ በዛ ናቲ ተብዬ በዛ ሳሚ ተብዬ ስግብግብነት፣ ወንጀለኝነት፣ መጥፎነት እዚህ ስር ብዙ እንደናንተ አይነት ሰዎች ወጣቶች እየተታለሉ በገንዘብ እየተታለሉ በማን እየተታለሉ ማለት ነው። በት source ና ምንጭ እንዳላቸው ሁላ ሰምተናል፣ እየሰማንም ያለ ነው። እነዛን ሰዎች በጠቅላላ በዚህ ጉዳይ ላይ ተሳታፊ የነበሩ ሰዎችን በጠቅላላ እና ደግሞ የት እንዳስቀመጧትም ኪያን ጭምር በትክክል እንድትነግሩኝ ይፈልጋሉ።
ቆይ ሳሚን ይዛችሁት አልነበር እንዴ? ሳሚን ለምን አልጠይቃችሁትም?
ይኸውልህ ሳሚን የለቀቅንበት የራሳችን የሆነ ምክንያት አለ።
ምንድን ነው ምክንያት?
አንተ የጠየቅኩህን ብቻ መልስ። ስለ ሳሚ
አለቃችንን ለቃችሁት ከአለቃ ስር የሚሰራውን ሰው ስለዚሁ ማንነት ጠይቁታላችሁ። ምን አይነት አሰራር እኮ እሱን ለቀውት እኮ ነው እኛን የሚያስጨንቁ።
በጣም አሪፍ።
ሳሚ እናርጋችሁ በቃ እንዴ ከያዛችሁት እኛ ላይ እሱንም ያሰራና
ሳሚ ይኸውልህ ሳሚ ተይዞ ማለት ነው ሁሉንም ወንጀል ወደ እናንተ ነው ያላከከው።
ምን አለ እሱ ደግሞ
ሁሉንም ወንጀል አንተና አንተ እሱን እየከፈላችሁት እንደነበር ነው ሳሚ እየተናገረ ያለው።
ኧረ ዝም ብሎ ነው በእናትህ።
ከዋናው ናቲ ከተባለው ሰውዬ ጋር ሳሚን የምታገናኙት ሁሉ እናንተ እንደሆናችሁ እናንተ ነው ላይ ነው አላህ እኮ እየተናገረ ያለው። አያችሁ እነሱ ምን ያህል እየተጫወቱባችሁ እንዳለ። ነገ ከነገ ወዲያ ደግሞ ሰው ይገሉና ለዛ ለገደሉት ሰው ማለት ነው እናንተ ተጠያቂ ነው የሚያደርጓችሁ።
አንተ ዝም ብለህ እንደዚህ አትሁን።
በቃ አስበላችሁ እያለ
እሱ አውቆ ነው
እንዴት አውቄ ሊሆን ይችላል? እሺ አሁን ይኸውልህ ሳሚ እንደፈለገ ይኸውልህ ሳሚ ነፃ ሆኖ እንደፈለገ እየፈነጨ ነው አይደለ?
አያረጉም። ሳሚ አያረጉም።
እናንተ ግን እዚህ በእኛ ቁጥጥር ውስጥ ሆናችሁ ጠዋት ማታ ትገረፋላችሁ።
ይሄን እኮ ነው የምልህ እኮ ገባህ?
ሚልን ብትሰማውና ያለውን ነገር ብትነግሩኝ ይሻላል።
ባያወራ እንዴት ለቀቁት? እኛን ለምን አልለቀቁንም? ስለምትግግም እኮ ነው።
አንተ ኧረ ዝም በል።
ምንድን ነው ዝም የምታውቀው? የሚያውቀው ነገር አለ። በቃ ይንገርህ።
በደንብ የምታውቀው ነገር አለ።
የምታውቀው ነገር ንገራቸው።
የምታውቀው ነገር በጠቅላላ ልቀቀው፣ ልቀቀው፣ እሱ ልቀቀው።
አንተ ምንድን ነው የምትለው?
ተረጋጋ አንተ። ይኸውልህ
እንዴ እሱ የሚያውቀው ነገር ስለተናገረ እንዴ የሚያውቀው ነገር ስለተናገረ የለቀቁት።
አየህ፣ ሁሉንም ወንጀል
እዚህ ያመጡትም ነበር። እናንተን አመጡና እሱን አመጡትም ነበር።
ተመልከት።
ይኸውልህ አባ እኔ ምንም አውቀው ነገር የለም። የሚያውቀው ነገር እኔ ባቅ እንዳለ ነገር እነግርህ ነበር። በቃ እኔ ሰልችቶኛል፣ ዱላው ምንም ነገር ሰልችቶኛል፣ እነግርህ ነበር። የሚያውቀው ነገር እሱ ነው። እኔ ምንም የማውቀው ነገር የለም።
ስለዚህ አንተ ይኸውልህ እኔ አንተን መደብደብ፣ መግረፍ፣ አጥንትህን መስበር ለእኔ ተራ ነገር ነው፣ የሚጠይቀኝም የለም። ይህንን እወቅ። ምክንያቱም አንተ አንድ ተራ ወንጀለኛ፣ ሰዎችን አሳጋጅ፣ ደፋሪ፣ ገዳይ ጭምር ነህ።
አንተም እኮ ወንጀለኛ አንተም ወንጀለኛ ነህ።
እባክህ አዳምጠኝ። በትክክለኛው መልኩ እየጠየኩህ ነው። ትክክለኛው መልስ ብቻ መልስልኝ። እየተለማመጥኩ ያለው ይህን ነገር በትክክለኛው መልኩ እየጠየኩ ያለው እንዳልኩህም ያንተን ጥፍር መገንጠልና አጥንትህን መስበር አቅቶኝ አይደለም፣ የሚጠይቀኝም አካል የለም ነው የምልህ። ተረስተሃል። ያለህበትን ራሱ check የሚያደርግ የለም። ምን ያህል ጊዜ ታናሽ እህትህ ብቻዋን የምትቆይ ይመስልሃል እዛ ከዚህ በኋላ?
በቃ እኔም እንደተረሷት እናንተም ኪያን እርሷት።
እሺ እሱ እህትስ? እሺ ኪያን ተዋት፣ ኪያ ተዋት፣ አታሳዝንህ። ስለ ኪያ ምንም አትጨነቅ። ያቺ ንጹህ ሴት ስለሆነችው ነገር ምንም ግድ አይስጥህ። ስለ እህትህ አታስብም? እህትህ ምን ያህል ጊዜ
አንተ ራሱ የሰው አስተሳሰብ ቢኖር የሰው አእምሮ ቢኖር ምንም የማታውቅ ሕፃን ልጅ እንደዛ እንድትሆን አትፈርድባትም ነበር።
ስለዚህ እህትህ ጋር መሄድ ትፈልጋለህ። ያቺ ምንም የማታውቅ ሕፃን ልጅ እያሳሰበችህ ነው ማለት ነው ያለችው። ስለዚህ ወደ እህትህ እንድትሄድ ልልቀቅህ። አንተ ስለ ጉዳዩ ንገረኝ እኮ ነው እያልኩ ያለሁት።
በቃ ይሄን እኮ ነው የምልህ። እኔ ልውጣ በቃ።
ሌላም ደግሞ
ንገራቸውና እንውጣበት።
እሺ እህቴ ጋር እንደምትወስደኝ ምን ማረጋገጫ አለ?
200% እርግጥ ይኸውልህ እነዚህ ሰዎች እሺ ልንገርህ፣ አንተንም እህትህንም ከተማ ቀይራችሁ የምትኖርበት ገንዘብ የመኖሪያ የተወሰነ ጊዜ የቤት ኪራያችሁን የተወሰነ ደግሞ ስራ እስክታገኝ ድረስ
በምን ማረጋገጫ?
መቋቋሚያ የተወሰነ ገንዘብ እሱም ከእናቱ ጋር ይሄ ነገር እስኪበርድና ናቲም
ነው የምልህ። በቃ እኮ በቃ እኛ ከዚህ ክልል እንውጣ፣ ችግር የለም። በቃ ነገራቸው ናቲ ተናግሮ እኮ ነው የወጣው።
ቀይራችሁ የምትኖሩበት ነገር አዳመጥከኝ? ስለዚህ smart ሁኑ። እኔ ለምንድን ነው ኃይል መጠቀም እናንተ ላይ ያልፈለግኩት? ለምንድን ነው አጥንትህን ለምንድን ነው የማልሰብርልህ? ምንድን ነው የሚይዘኝ? ለገንዘብ ብለህ ለእህትህ ብለህ ተታለህ እንደገባ ስለተሰማኝ ነው። እኔ ማዳን የምፈልገው ባለቤቴን ፍቅረኛዬን ብቻ ነው። ከአንተ ጋር ጉዳይ የለኝም። ከአንተ ከመሰበር ከመንገላታት ከመራብ ጋር ችግር የለብኝም አልኩ። አዳመጥከኝ አይደል? አንተም ብትሆን ማለት ነው። ለዚህ ነው እናንተን የማነካችሁ፣ ለገንዘብ ብላችሁ ብቻ ስለገባችሁበት ልባችሁ ንጹህ ጥሩ ሰው መሆናችሁን ብቻ ስለማስብ ነው እምላችሁ ከገባችሁ። ስለዚህ እባካችሁ የማይሆን ነገር ራሳችሁ ላይ እነዛ ሰዎች ወንጀለኞቹ ሳሚም ይሁን ናቲ ተብዬ ወይም ደግሞ ሌሎች ሰዎችም ቢሆን ከእናንተ ጋር ቅንጣት ታክል እንደኔ አያስብላችሁ። አሳልፈው ነው የሚሰጧችሁ። ገባችሁ አይደል? ሰው ገለው በእናንተ ስም ነው የሚያደርጉት። ይሄንን ነገር እስከ ማድረግ ምክንያቱም የኪያ የባለቤቴን የፍቅረኛዬን አጎትና አክስት በምን አይነት መልኩ አጭበርብረው እዚህ ነገር ውስጥ እንደከተቷቸው።
ምንድን ነው ያልከው? ባለቤቴ?
አዎ ባለቤቴ ማለት ኪያ ማለት የኔ ፍቅረኛ ናት፣ ህይወቴ ማለት ናት። ሰማችሁኝ አይደል? ለእሷ ስል እማላደርገው ነገር አይኖርም፣ እማላደርገው ነገር አይኖርም። መግደልም ካለብኝ እገላለሁ። ስለዚህ እናንተ መግደል
እኔም ለእህቴ ስል የማላደርገው ነገር
ለእህትህ ስትልማ ቢሆን ማለት ነው ያቀረብኩልህን offer ገንዘብም ወደ ሌላ ከተማ የምትሸጋገሩበትን ነገር
እኔ አልነግርህማ አልነግርህም። ምክንያቱም የእህቴ ህይወት ያሳስበኛል። እህቴን ይገሉብኛል። እኔ ለአንተ ከተናገርኩኝ እህቴን ይገሉብኛል። ስለዚህ ለእህቴ ስል እኔ ግደለኝ እንጂ አልነግርህም። አንተ ንገረው ከፈለግ።
ይኸውልህ ይገባኛል፣ እረዳችኋለሁ። ለእህታችሁ ስትሉ ነው፣ አንተም ለእናትህ ስትል ነው እኮ አልኩህ። አዳመጥከኝ? ግን እህትህንና አንተ እውነት ለእህትህ አስበህ ከሆነ ውስጥህ የወንጀለኝነት ደም ከሌለ እህትህን ወደ ሌላ ከተማ ላሸጋግርልህ አልኩህ እኮ።
እሺ በአንድ ነገር እንስማ።
እሺ ቆንጆ፣ በጣም እሺ
እነግርሃለሁ መንገድ። ግን ደግሞ መጀመሪያ ከመናገሬ በፊት ግን የእህቴን ደህንነትና እህቴ ያለችበትን ነገር ማወቅ እፈልጋለሁ። እህቴ እንደማት
መጀመሪያ አዳምጠኝ። እኔ ልትደራደረኝ አትችልም እዚህ ቁጭ ብዬ ካንተ ጋር።
ስለዚህ ግደለኝ
እያልኩ ያለውን ነገር አዳምጠኝ። ልትደራደረኝ አስፈላጊ ከሆነ እዚሁ ሲጣርጌ እገልሃለሁ።
አለከኝ።
አስፈላጊ ከሆነ እዚሁ ሲጣርጌ እገልሃለሁ። ሰማኝ?
ልቀቀኝ። እሺ
ተረጋግቶ
መሰቃየት ለምን ያስፈልጋል? ኧረ ነገሩ በቃ እንፋታ።
ይኸውልህ አንተ ልትደራደረኝ አትችልም። እኔ እንድትረዳኝ እንድታግዘኝ ጠይቄሃለሁ። ከዛ በኋላ ለአንተ ማድረግ የምችለውን ነገር የገባሁልህን ቃል አላጥፍም፣ አደርግልሃለሁ።
እንደዛ ማለት ነው እንዴ?
ንገረኝ ብያለሁ።
እኛ ለቤተሰባችን ብለን የገባ ነው እኮ እዚህ ጣጣ ስራ እንዴ።
ስለዚህ አንተም
ታመቻችልን ከሆነ አመቻችልን።
ስለዚህ አንተም ልትነግረኝ አትችልም ማለት ነው።
እኔ ምንም አውቀው
ልትነግረኝ አትችልም ማለት ነው። አንተም ብትሆን ልትነግረኝ አትችልም ማለት አትችልም ማለት አንተም ብትሆን ልትነግረኝ አትችልም ማለት ዝበል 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 ልትነግረኝ አትችልም ማለት ነው። እንደውም ከእናንተ ጋር ጊዜ ነው መፈጨው። ይኸውላችሁ ሁለታችሁም ተመልሼ ስመጣ ማለት ነው አንተም ሆነ ብትሆን አንተ ከዚህ በኋላ ማለት ነው ነገርኳችሁ። እንደውም አስፈላጊ አለ ጥፍርህን መገንጠያና ማለት ነው ጥርስህን መውላልቂያውን አንተንም አሁኑኑ ይዤ እመጣለሁ። አሁኑኑ እንደውም አትንገረኝ። በማገኘው መልኩ ማለት ነው ኪያን በማገኛት መልኩ እኔ ራሱ ፈልጌ አገኛታለሁ። አንተ ግን እህትህን መርሳት፣ አንተንም እናትህን መርሳት። አንተ ለእናትህ ሞት ተጠያቂ ነህ። አንተ ደግሞ ለእህትህ መሰቃየት ጎዳና ወጥታ ታያታለህ። እሺ ዝበል ነግሬሃለሁ።
ፀጉሬ ልቀቀኝ። ኧረ ጥርሴ
ለእህትህ ጎዳና መውጣት እና ደግሞ የማይሆን ነገር ውስጥ ህይወቷ መግባት ተጠያቂ ነህ። ነግሬሃለሁ። ሁለታችሁም እወቁ። አንተም ለእናትህ አንተም ለእህትህ ህይወት ስቃይ ተጠያቂ ናችሁ። እኔ ባለመተባበራችሁ ጨርሻለሁ። ስመጣ ግን ማለት ነው እግርህን ነው መሰባብርልህ፣ አጥንተን ሁለትህን። በቃ እንውጣ። እንግዲህ ቤተሰቦቻችን እንደዚህ ከነሱ መቀጥቀጥ ወይም ደግሞ ከነሱ ጋር መደባደብ ምናምን ነገር ፈልጌው አይደለም፣ ሆን ብዬ ያደረግኩት ነገር ነው። ይሄንን በጣም የፍርሃት ስሜት ወይም ደግሞ በጣም የመጨናነቅ ስሜት እንዲሰማቸው ነው። እስካሁን ያ ድብቅ ካሜራ ያለ አልመሰላቸውም። ምክንያቱም እኔ ይሄ ጥፍራችሁን መገንጠያ ወይም ደግሞ መቀጥቀጫ መደብደቢያ እናንተ ማሰቃያ ይዤ ስመጣ ትናገራላችሁ፣ ምንም ነገር የማትነግሩኝ ከሆነ ይዤ እመጣለሁ ምናምን ብያቸው ነው አውቄ የወጣሁት። እጃቸውንም ፈትቻቸዋለሁ ካያችሁ፣ እግራቸውም ተፈቷል። በሩንም ክፍት አድርጌ ነው ጥዬ የወጣሁት። ይሄን ደግሞ ሆን ብዬ ነው ያደረኩት። ምክንያቱም እነሱ በሩን ክፍት አድርጌ ትቼ መውጣቴን ስሜታዊ ሆኜ እንደሆነ እንዲያስቡ ነው ያደረኩት። ምክንያቱም በሩን ክፍት አድርጌ ስወጣ እነሱ ስለማምለጥ በእርግጠኝነት ያስባሉ። ምክንያቱም እጃቸው ተፈቶ ግቢ ውስጥ ማንም የለም። እኔ ደግሞ ስሜታዊ ሆኜ ተናድጄ እየሮጥኩ እየወጣው እንደሆነ ስለሚያስቡ ለማምለጥ ሙከራ ያደርጋሉ። አምልጠው በእርግጠኝነት የሆነ ቦታ የሚያመላክቱን የሆነ ነገር ላይ ወይም ደግሞ በቀን መጀመሪያ የሚገናኙት ይሄ ያለ አይደለ እነሱ ደረጃ ላይ የሚከፍሏቸውን ሰዎች ወይም የሚተማመኑባቸው ሰዎች ጋር ወይ ይደውላሉ ወይ ደግሞ ሄደው በአካል ይገናኛሉ። ብቻ የሆነ ቦታ ላይ ሊያደርሱን እንደሚችል ባለሙሉ እምነት ነኝ። እኔ ግን በጣም ስሜታዊ ሆኜ ተናድጄ መግረፊያ ወይም ደግሞ ጥፍራቸውን ወይም ማሰቃያ ይዤ ልመጣ እንደሆነ እንዲያስቡ አድርጌ ነው እየተሯሯጥኩ የወጣሁት። እያንዳንዱን ነገር በዛ በድብቅ በተሰቀለው ካሜራ እየተከታተልናቸው ነው። ይሄ ከቢሮ ጋርም connect ሆኖ የተለያዩ በዚህ ጉዳይ ላይ እየተባበሩን እያገዙን ያሉ ሰዎች ጋር በጠቅላላ እኔንም ጨምሮ እየተከታተልናቸው ነው። በነቂስ አሁን ተደብቀን እንከታተላቸዋለን የሚያደርጉትን እያንዳንዱ ሁኔታ። ምክንያቱም ገርፈን እነሱን ሞክረነዋል፣ አሰቃይተን ሞክረነዋል። ግን ምንም ሊናገሩ የሚችሉ ሰዎች አይደሉም። ምክንያቱም አንድ ቤተሰቡ አለባቸው፣ ውድ ገንዘብም የተከፈለው ይህንን አጋጣሚ ዝም ብሎ ማስመለጥ ስለማይፈልጉ አሰቃይተነው ሞክረነዋል። እየሰጡን ያለውን መረጃ በጣም ተራና የሞተ ነገር ነው። ስለዚህ አሁን ነፃ እንደሆኑ ወይም ደግሞ እያመለጡ እንደሆነ ሲሰማቸው ብዙ ስህተቶችን ሊሰሩ ስለሚችሉ በዛ ስህተቶቻችን ተመርኩዘን ደግሞ እኛ የተለያዩ መረጃዎችን የምናገኝበት ሁኔታን እንፈጥራለን። እስኪ እየተከታተልናቸው የሚሆነውን ነገር ደግሞ እናያለን። አሁንም እየተጨቃጨቁ ነው ያሉት ውስጥ በእርግጠኝነት ውስጥ ያለው ካሜራ ባልደረባዬ እያየው ነው አይደል ያሉት ነገሮች። Okay፣ ውስጥ በ PC እያንዳንዱ ነገር እየተከታተለ ነው። እስኪ ወደ እሱ አልፋለሁ። እስኪ የሚፈጠረውን ነገር አብረን እንከታተል። አብራችሁን ቆዩ።
ተርፈሃል። ምን ነው የመጣ? ጥርስህን አንተ
ጥርሴን አየህ ግን አየህ ያጅል ይሄ ነው ጥሩ ሰው እያልክ ስታወራለት የነበረው እንዴት መጥቶን እንደሄደ even እነግርሃለሁ። የእህቴን ጤንነት አሳየኝ ነው ያልኩት። የእህቴን ጤንነት አስመስክረኝ ነው ያልኩት። ግን እንዴት እንደሆነ አይተሃል። ይሄን ነው ጥሩ ሰው ነው እያልክ ልትነግረው የነበረው።
እኮ ምን ይሻላል? እኔ ሰምተዋል እናቴ ምን እንዳለ?
እናቴ ትላለህ የኔስ
ምን አገባኝ ስለ አንተ እህት እንዴ? ምን አገባኝ?
እህቴን እዚህ ውስጥ እንዳከታት ስለ አንተ እኔ ስለ አንተ እናት ምን አገባኝ?
ይኸውልህ ነግሬሃለሁ። እኔ እናቴ የሆነ ነገር ብትሆን ማለት ነው አንተንም ማንንም አልለቅም። እንዳለ አባሉን ነው የምጨርሰው።
በየትኛው ወንድነት ነው አንተ
እሱን ማለት ነው እናቴ አንድ ነገር ትሆንና ማለት ነው አሳያለሁ። እነሱ ካደረጉ ውጭ ነው ማድረግ።
ምንድን ነው?
ለቀኝ፣ አሁን በእናትህ ለቀኝ።
ምንድን ነው እስካሁንም ዝም ያልኩህ እኮ ማለት ነው ያከበርኩ።
ለቀኝ? ወደዛ ሄደህ እኔ እሱን አሳያለሁ።
እሺ ፈርቻ አይደለም፣ ፈርቻ አይደለም።
ይኸው ነገርኩህ። እሱን እናቴ አንድ ነገር ትሁንና ማለት ነው እንዲህ ስጣ አድርጌ ነው የምገልህ። አሳያለሁ። እሱን ለቀኝ፣ አሁን ወደዛ ዘርበልኝ።
የኔ ስት
በቃ ለቀኝ።
ነግሬሃለሁ። አንተ እኔ እጅ ላይ ነው የሰነዘርከው።
ዘር በል እኔ እገልሃለሁ፣ ነገርኩህ። በእህቴ መጣ ማለት እገልሃለሁ። ለቀኝ።
አንተ እኔ ላይ ነው የሰነዘርከው።
ለቀኝ፣ እኔ እገልሃለሁ።
አለቃ መሆንን አትርሳ። እሺ?
እገልሃለሁ።
አትርሳ። እዚህ ነገር ውስጥ ሁሉ ከቆሻሻ አንስቼ እዚህ ጋር መጥቶ እኔ
በቃ እኔ ለእናቴ ብዬ ነው። እናቴ አንድ ነገር ከሆነች እገድላችኋለሁ ሁላችሁ አሳያለሁ።
ነገርኩህ። የኔ ስት
እኔ ነግሬሃለሁ። አንድ ነገር ትሁን፣ እኔ ለእሷ ብዬ ነው የሁሉ ስቃይ ውስጥ የገባሁት። እሱ አንድ ነገር ያርጓትና እሱንም አለቁም እናንተንም አለቃችሁ።
ይኸው ይሄ ትዕቢትህን አበርድልሃለሁ። እሺ ከዚህ ነገር እንውጣና ይሄን ትዕቢት አበርድልሃለሁ።
አሁን በእናትህ የሚሻለውን ነገር ነው።
አንተ እኔ ላይ ነው እጅህን
የኔ እናንተ መጋጨት ምንም የሚጠቅመው ነገር የለም።
አንድ ሀሳብ አለ።
ምንድን ነው? በሩ ክፍት ነው እንዴ?
እያየኸው እኔን ትጠይቀኛለህ እንዴ?
እኮ ምን እንደዛ ሲንት
ያ ጅል ተናዶ በሩን ሁላ እንደዘጋው ሳያረጋግጥ ነው የሄደው።
እና ምንድን ይሻላል ነው እንዴ?
ስለዚህ እኔ የማስበውን ታስባለህ? አ?
ምን እያሰብክ ነው?
በቃ ሾፍ ሾፍ እናድርግና ለምን አንቀየስም? እዚህ ጋር የኛ መላፋት፣ እዚህ ጋር የኛ መደባደብ ምንም ጥቅም የለውም።
ኧረ ሰው ውጭ ያለው ሰው
እኮ እሱን እኔና እናምልጥ። ይሄ እድል ዳግመኛ ላይመጣልን ይችላል። ከዚህ በኋላ ሲመለስ ተናዶ ነው የሚመለሰው፣ እኛን አጉል ሊያደርግን ይችላል። ስለዚህ ያለን አማራጭ ይሄን ተቀይሰን ቤተሰቦቻችንን ከዚህ ይዘን መጥፋት ነው ያለንና ያለን
ኧረ ውጪ ሰው ይኖራል። እንየው ወይስ ምንድን ነው?
አትንቦቅቦቅ። እኔ አለሁ፣ እኔን ተከተለኝ።